ሰላም ነው ሐቢቢ፣ አማን ናችሁ?
የኢትዮጵያ ኤምባሲ ተወካዮች ነን። እዚህ የእኛ ቢሮ ልጅቷን አምጥተን እሱን አምጥተን አንድ ላይ
አዎ፣ አይ አቡ ሐምዛ ነግሮኛል፣ ደርሶኛል መልእክቱ።
አዎ፣ ትናንትና ብለን ነበረ፣ ግን ዛሬ አስቸኩለን አስወጥተናል። ልጅቷን መታለች። እህታችን ሰዓዳ ማህመር እኛ ጋር ናት።
አለች አሁን?
አለች፣ እኛ ጋር ናት አሁን።
እስኪ ድምጿን አሰማኝ በአላህ።
እንጂ።
አሎ።
አሎ ሳዳ፣ ሰላም አለይኩም።
አለይኩም ሰላም።
كيف حالك؟
الحمد لله طيب።
እኔ ሙባረክ ነኝ፣ ሙቤ ይባላለሁ። እንግዲህ ዛሬ እንድትመጪ ወደዛ ያረኩሽ ያገዝኩሽ ወንድምሽ ነኝ።
ሊምረኝ ነው መሰል ህመሙን ያጠና።
እሺ በቃ ሙባረክ። እሺ አወራኝ።
አሊ አናግሮኝ ነው። እናትሽንም አባትሽንም አብሽሪ፣ ኢንሻአላህ በቅርብ ቀን ልጅሽንም ታገኛለሽ ከ14 ዓመት በኋላ። እሺ።
እሺ፣ ችግር የለም። እሺ።
ደስ ብሎሻል አሁን?
አንድ ደስ ብሎኛል። አሁን
አብሽሪ አብሽሪ፣ አይዞሽ። እሺ እኛ አለን ከጎንሽ፣ እናግዝሻለን። እሺ ምንም እንዳትፈሪ፣ ደሞዝሽንም ይሰጥሻል። Okay።
እሺ በቃ ችግር የለም። እየነገርኳቸው ነው አሁን።
Okay፣ ምን የምትፈልጊው ነገር ኢንሻአላህ ልጅሽንም ታያለሽ፣ እናትሽንም ታገኛለሽ። የሚያስፈልግሽም ነገር ካለ ገንዘብም የፈለግሽ ነገር እኛ እንረዳሻለን። 14 ዓመት የለፋሽበትንም ከጎንሽ እንቆማለን። ያው አሁን ወንድማችን እንግዲህ እዛ ኤምባሲ ያለው በጣም ጥሩ ሰው ነው። ወዲያው ነገሩን ሲሰማ አንቺ እንድትመጪ አርግቶሻል። ደውዬ ከነገርኳቸው በኋላ እሺ።
እሺ በቃ።
እሺ፣ የሚያስፈልግሽ ነገር ካለ እኔ ያለው አብሽሪ፣ እንዳትፈሪ። እሺ።
ምንም አልፈራም። እሺ አሁን ሰዎቹ እንትን እያሉ ነው። ምንም አልፈራም። እየነገርኳቸው ነው። ምን ችግር የለም። እሺ።
በቃ እሺ ሳዲያ አብሽሪ። እሺ ስጭኝ ወንድማችን። አሎ።
አቤት።
ሰላም አለይኩም ሐቢቢ። ወላሂ እኔ ለአንተ ቃላት የለኝም። ማሻአላህ አላህ ይጠብቅህ። በጣም ትልቅ ነገር ነው የምትሰራው። እደውልልሃለሁ በኋላ እናወራለን። እባክህን እባክህን ልጅቷን እንዳትሰጡት አደራ እንዳትሰጡት፣ እናንተ ጋር ትሁን።
ችግር የለም። አዳምጠኝ።
እሺ።
እኛ ጉዳዩ እኛ ጋር እስከመድረስ ከደረሰ ወዲያው እኛ በ important አድርገን ሰውየው ወደዚህ ጠርተን እሱም ሰው ወደዚህ ጠርተን እኛ ጋር መጥተዋል። አሁን ሰውየው የምለው ደሞዝ አላት፣ ከ3 ዓመት በፊት 20,000 ሪያል አላት። ከ3 ዓመት ወዲህ የ3 ወር ደሞዝ፣ የ3 ዓመት ደሞዝ ከ3 ዓመት በፊትም 20,000 አላት። ከ3 ዓመት ወዲህም ያለው ደሞዝ ሂሳብ አድርጉና ንገሩን አለ። ሂሳብ አድርገን 48,800 ሪያል የስዑዲ ገንዘብ ከሱ ላይ እንዳላት ነገር ነው። ይህንን የሚከፍልበት ሁኔታ agreement የጻፍን ነው።
Okay፣ በቃ በቃ።
እንደዛ ነው። አይ አሁን ደግሞ እናንተ ልጅቷ ወደ ሀገር ምናምን የምትሉት ልጅቷ የራሷን ገንዘብ ሳትወስድ ማግባትና መሪ የለባትም።
የለባትም የለባትም። ሳንቲሟን ሳትይዝ 14 ዓመት የለፋችበትን ወላሂ እንዳትሄድ።
አይ ከዛ ላይ ከ14 ዓመቱ ላይ እየላክልኝ ነበረ ብላለች። እሱም ደግሞ እየላኩለት ነበረ ብሏል።
Okay፣ እሱን ማስረጃ ካለ ግን የቀረውን ገንዘብ የአርባ ምናምን ሺ ሪያሉን መክፈል አለበት።
መሰለህ።
እሺ።
ሰውየው ልጅቷ ዝም ብሎ ከመንገድ ላይ ነው ወሰዳት። አሁን እኛ እንደ መንግስት ሆነን ትንሽ ጠንቀቅ ብለው ጠንጠን ብለን የእንትን ያልነው እንጂ ምንም አይነት agreement የላቸውም።
Okay።
ገባ? ሰውየው ዝም ብሎ ከሰው ላይ ነው ወሰዳት። የመጀመሪያ ስትሰራ የነበረው ስፖንሰሯ ጠፍታለች ብሎ block አድርጓታል። ይህንን ሰውዬ እሷ የመጣት office ሄዶ ጠየቀ፣ ብር ከፈለ፣ ወሰዳት። ምንም አይነት agreement፣ የ salary agreement፣ የክፍያ ምናምን ምናምን የሚባል ነገር የለም። ገባ? እኛ ይሄ ሁሉ አሁን ዝም ብለን አይናችን ጨፍነን ያ ፈጣሪ ያለ እያለ ነው እንጂ ልጅቷና ሰውየው መካከል ሰውየው አሁን የገንዘብ አይሰጥም ብል አልሰጥም ብል የምንከራከርበት ነገ በፍርድ ቤት የምንጠይቅበት እንትን የለንም። ገባ?
Okay።
ያን ዝም ብለን እሱ ያመነው እሷ ያለችውም ሂሳብ አድርገን አጠራቅመን 48,800 አደረግነው። ሰውየው በጣም ጥሩ ሰው ነው። እከፍላለሁ አለ። አሁን በ cash ነገ 10,000 እከፍላለሁ፣ የተቀረው በ2 ወር ውስጥ መሬቴን ሽጬ እከፍላለሁ ብሏል። ይህን አሁን እንትን የጣፈ ነው፣ ቃላታቸው እየጣፈ ነው። በዚሁ መጨረስ ነው የፈለግነው በሽምግልና ነው እንጂ ወደ መንግስት አሁን ብዙ ልጆች ሀቃቸው በመንግስት ደረጃ እያመጣ ነውና ላላላ خلاص ማምሺ خلاص በዘኬ ደውልልኝ ወንድሜ።
እሺ።
እሺ።
እሺ፣ ሰላም አለይኩም።
ሀባቢ በጣም ደስ የሚል ነገር ነው። እንደሰማችሁት ነው። ሳዲንም ድምጿን ሰማን። አልሐምዱሊላህ አልሐምዱሊላህ። አላህ የምስጋና ይገባው። ይሄ ጉዳይ እኔ ጋር ከመጣ ገና 6 ሰዓት 7 ሰዓቱ ነው ወይ 8 ሰዓቱ ነው። በዚህ ውስጥ አልሐምዱሊላህ 14 ዓመት እንግዲህ እህቴን አልሐምዱሊላህ ወደ አሁን ያለችው community ጋር ነው። ኢንሻአላህ 48 ሺህ ሪያልም ከሰጣት በጣም ብዙ ብር ነው። ይሄን ገንዘብ ኢንሻአላህ እንድታገኝ እናደርጋለን። በጣም ነው ደስ ያለኝ። እንኳን ደስ አላችሁ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ወላሂ በጣም ነው ደስ ያለኝ። ወላሂ ወላሂ በጣም ነው ደስ ያለኝ። አልሐምዱሊላህ። ሁላችሁም አልሐምዱሊላህ በጻፉ ፈጣሪን አመስግኑ። በምታምኑበት እምነት ሁሉም እዚህ ጋር ሌላም እምነት ተከታይ ስላላችሁ አልሐምዱሊላህ ፈጣሪ ይመስገን ብላችሁ ኢንሻአላህ ሁላችሁም ጻፉ። በጣም ነው ደስ ያለኝ አልሐምዱሊላህ። ግን እንዳልኳችሁ እንደነዚህ አይነት ጀግና የሆኑ ወንድሞች አሉን፣ ለዜጎቻቸው የሚጨነቁ ልክ እንደዚህ አይነት ሰዎች ናቸው እኔ በቃ ደስ የሚሉኝ። አንድ ነገር መልእክት ሲደርሳቸው ከወሳኝ መልእክት ነው ብለን አማና ሰተናቸው አማናቸውን ተቀብሎ አብሽር ሙቤ አንተ location ላክልን፣ የሰውየውን ቁጥር ላክልን፣ አሁን ደውለን እንጠራዋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቻናል ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንደሰማችሁት መግቢያ ላይ እህታችን 14 አመት ሙሉ አረቦች አፍነዋት እንግዲህ ቤተሰቦቿን አታገኝም፣ ልጅ ማንን የምታገኘው ሰው የለም ነበርና ዛሬ ላይ አልሐምዱሊላህ እንግዲህ መጨረሻውን አላህ ያሳምርላት። እንግዲህ በኤምባሲ እጅ ነው ያለችው። እንደሰማችሁት ሙሉውን ሰምታችሁታል ብዬ ተስፋ አደርጋለሁኝ እና አላህ መጨረሻውን ያሳምርላት፣ የለፋችበትን በእጇ እንዲያስገባላት ዱዓ አድርጉላት። ከቤተሰቦቿም ጋር ሰላም እንድትገናኝ ሀገሯ በሰላም እንድትገባ በዱዓችሁ አስቧት ትላለሁኝ እና በጣም ነው የምታሳዝነው። አስባችሁታል? 14 አመት ሙሉ ቤተሰብ ሳታወራ ልጇን ሳታወራ ባዶ ጨለማ ቤት ማለት ነው። እንኳን አይደለም 14 አመት ለሳምንት ለወራትም ከባድ ነው እና እንግዲህ አላህ ላያስችል አይሰጥምና በህይወት ለቤተሰቦቿ መገኘቷ ደስ ይላል። እናትና አባቷ ራሱ በጣም ነው የሚያሳዝኑት። እንግዲህ ልጃቸውን በሰላም ተቀብለዋት በሰላም እንደሚያገኟት ተስፋ እናደርጋለን እና መጨረሻ እንዲያሳምርላት ዱዓ አድርጉላት እና ደስ ይላል። እንግዲህ ወንድማችን ሙቤም አላህ ጀዛውን ይክፈለው። በጣም ትብብር እያደረገ ነው ለስደተኞች ብዙ ልጆች ማለት ነው። እና ብቻ አላቅም ደስ ብሎኛል። ወላሂ በጣም ነበር የምታሳዝነው እያለቀሰች። ውድ ቻናል ቤተሰቦች እና ሁላችሁም በያላችሁ በሰላማችሁ ይብዛልኝ። አላህ ከክፉ ነገር ይጠብቃችሁ። ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ላለሁኝ በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። መልካም ምሽት ይሆንላችሁ።